ብሔረሰብ በነገራችን ላይ የኃጢአት ውጤት መሆኑን ታውቃላችሁ። ባቢሎን ላይ ሰዎች ፈጣሪ ላይ ለመድረስ ዝርዝር ውስጥ አልገባም ሲሞክሩ ቋንቋቸው ተደበላለቀ። መጀመሪያ ሰው ነን። ሰው ሰው ሰው። ኢትዮጵያውያን ደግሞ በሚገርም ሁኔታ ተገምደናል። የእድሜ ልክ የእድሜ ዘመን ጓደኛዬ ከ1971 ዓ.ም ጀምሮ አጋጣሚ እዚህ መካከል አለ። ብዙ ሰዎች ይህን ፕሮግራም ይመለከታሉ። ደግሜ ደጋግሜ እናገራለሁ። የሰፈሬ ልጅ ሆና ያገባኋት ልጅ ጉራጌ ናት። በእድሜ ከኔ በ5 ዓመት አካባቢ የምታንስ። ወንድሜ ያገባት ስልጢ ናት። ሙስሊም ሆኗል። የዛሬ 35 ዓመት። እህቴ ፀሐይ፣ ወንድሜ ብርሃኑ ስሙ፣ እህቴ ፀሐይ ሁሴን አብደላን አግብታ ክርስቲያን ሆኖ ታሪክ ሁሴን፣ ናትናኤል ሁሴን እና ተመስገን ሁሴን የሚባል ልጅ ወልደዋል። እኛ ቤት ሰጥተን ተቀብለናል። ሰጥቶ መቀበል ኢትዮጵያ ውስጥ በጣም ያለ ነገር ነው። የወንድሜ መገርሳ እዚሁ አለ። ወንድሜ መገርሳ፣ የመገርሳ ልጆች የተወለዱት አዲስ አበባ ነው። ስለዚህም ኦሮምኛ የሚባል ነገር አያውቁም። አዲስ አበባዊ ናቸው። ቦታቸውም አዲስ አበባ ነው። በጣም በሚገርም ሁኔታ አንድ ሰሞን ተጀምሮ ነበር። አዲስ አበባ ኬኛ የኛ፣ ጎንደርና ወለጋ። እስቲ ምን አገባቸው ጎንደርና ወለጋ አዲስ አበባ መጥተው ኬኛ የኛ የሚሉት? የአዲስ አበባ ልጅ የት ሄዶ የኛ ይበል? ሁሌ ነው ምለው። ፕላኔት ላይ ምን አይነት አስተሳሰብ ነው? አንድ መሬት ይዘህ ሌላ መሬት፣ ሁሉም እኮ ያንተ ነው። ማን ይከለክልሃል? ከሰሜን ጫፍ እስከ ደቡብ ጫፍ ብትሄድ፣ ይሄው የዛሬ 2 ሳምንት እሁድ ዕለት ሐዋሳ ነበርኩ። የወንድሜ የአመንቴ ልጅ ጌታውን ገብረ እግዚአብሔር የሚባል የትግራይ ልጅ አገባች። ሲወልዱ ሰው ነው የሚወልዱት። አህያና ፈረስ ተቀላቅሎ በቅሎ አንወልድ። እኔ በጣም አዝናለሁ። አሁን ኢትዮጵያ የቸገራት ነገር ምጣኔ ሀብቷ በጣም ወድቋል። ምጣኔ ሀብቷ ከፍ እንዲል የሚሰሩ ምሁራን ያስፈልጋሉ። የምጣኔ ሀብት ምሁራን በሙሉ ፖለቲካ ውስጥ ናቸው። የማህበራዊ ሳይንስ ምሁራን እዚህ ውስጥም ልትኖሩ ትችላላችሁ። ማህበራዊ ምስቅልቅል እያመጣችሁ ነው። ትምህርቱ የተገላቢጦሽ ነው እንደሚሰጠው እኛ ሀገር። የታሪክ ምሁራን እምዬ ምኒልክን አላውቃቸውም። ብታውቃቸው ነው የሚገርመኝ። ሰው ሀገር ፍርፋሪ እየለቀምክ እንዴት ልታውቃቸው ትችላለህ? ቃላት አልመርጥም፣ ቃላት አልመርጥም። አባቶቼ ቃላት መርጠው አይደለም። አብዲሳ አጋ ጀግናው፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ባልቻ ሳፎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋ ወሰን ካሳ፣ ጃገማ ኬሎ፣ አብቹ። እኔ የሚገርመኝ ነገር የእኔ የኦሮሞ ልሂቃን ገዳን ለማስተዋወቅ ከሚሄዱበት ጥረት ይልቅ የምኒልክን መጥፎነት ለማስተዋወቅ የሚሄዱበት ርቀት ይበዛል። 6000 ዓመት በፍቅር አባት እናቶቻችን ኖረዋል። በፍቅር አንድ ላይ ሆነው ጠላትን አሳፍረዋል። ትንትን አድርጌ መናገር እችላለሁ። 6000 ዓመት ምርጥ ታሪክ አለን። ለ6000 ዓመት ምርጥ ታሪክ አንድም ሐውልት አላየሁም። አኖሌ ጡት ተቆረጠ ብለው ኢትዮጵያ ውስጥ እኮ ጡት ተቆርጦ አያውቅም በጭራሽ። የጡት ልጅ እንጂ ያለው ጡት መቁረጥ የለም፣ ባህልም የለም። የምወዳችሁ ኢትዮጵያውያን፣ የምንወደው የኢትዮጵያ አምላክ ለዚህ ሰዓት፣ ለዚች ደቂቃ፣ ለዚች ዕለት በዚህ አዳራሽ ውስጥ እንድንታደም ስለፈቀደልን ከሁሉ በፊት የኢትዮጵያ አምላክ እግዚአብሔር ይመስገን። በመቀጠል ሰምና ወርቅ እንዲህ አይነት ምሽቶችን እያዘጋጀ ኢትዮጵያውያን በአንድ አዳራሽ ታድመው አበባ መልክ ያላቸው ደስ ብለው እንዲገናኙ በማድረጉ ከፍተኛ የሆነ ምስጋና እያቀረብኩ እዚሁ ጋር ከፊት ለፊታችን መሶብ የባህል ቡድንን ስመለከት ደረታቸው ላይ ሰውነታቸው ላይ የምንወዳት ከነፍስና ስጋችን ጋር የተሸመነች ሰንደቅ ዓላማችንን ለብሰው ስመለከት አንዳች ስሜት ውስጤን ውርር ያደርገኛል ብል ፈጽሞ እብለት የለበትም። ይቺ ሰንደቅ እንዴት ደስ ትላለች! ጥርት ብላ ምንም አይነት ጉድፍና እንከን ላዩ ላይ ሳያርፍ አረንጓዴው ስራ እድገትና ልምላሜን እያሳየ፣ ቢጫው ተስፋ ፍትህና እኩልነትን እያለመለመ፣ ቀዩ የዘመናት መስዋዕትነትን እያደመቀ ኢትዮጵያውያን በዚህ ሰንደቅ ዓላማ ዓለም አጀብ ያሰኘው ታላቅ ገድል ፈጽመዋል። ሳስተምርም በሕይወት ዘመኔ ለ32 ዓመታት አንድም ቀን ወረቀት ይዤ ክፍል ውስጥ ገብቼ አላቅም። ዛሬ ለመጀመሪያ ጊዜ መጽሐፌን ይዤ የወጣሁት ያለ ምክንያት አይደለም። ለምን እንደሆነ አላውቅም። ታላቅ ሰው ምሳር ይበዛበታል። ዴል ካርኔጌ የተባለው ምሁር ወይም ካርኒች አስብ፣ ማንም የሞተን ውሻ አይደበድብም ይላል። እኚህ እምዬ ምኒልክ ዓለም በጣም የሚያደንቃቸው፣ ዘወትር ስለሳቸው ሳነሳ ከምንም ነገር በላይ የሚያስደስተኝ ታላቅ ሰው ስለምን የጠብ ማዕከል ሆኑ ከሚለው በስተጀርባ ሰምና ወርቅ አለ። የአሜሪካው ፕሬዚደንት 26ኛው ቴዎዶር ሩዝቬልት ካደረጉት ዲስኩር ሮበርት ስኪነር መጀመሪያ ላይ ሲገልጽ እንዲህ አለ። ገጽ 240 መጽሐፌ ላይ የአጼ ምኒልክ መገኘት በእጅጉ የአሜሪካን ሕዝብ ትኩረት አግኝቷል። ከማንም በሕይወት ከሚገኝ የዓለማችን ንጉሥ ምናልባትም ከጀርመኑ ቄሳር ጭምር የተሻለ ትኩረት የሚስብ ይሆናል። የበለጠ ሕዝብ ቁጥርም በትርኢቱ ላይ እንዲገኝ ያደርጋል። ንጉሱ ከይሁዳ አንበሳ በመወለድ የንጉሥ ሰሎሞንና የንግሥተ ሳባን ዙፋን ታሪክ ይዘዋል። ረጅም ዕድሜ ያላቸው የሚባሉ የጀርመን፣ የኢጣሊያና የሌሎች አውሮፓ ነገስታት ቤተሰቦች የዘር ሐረግ ከንጉሱ ጋር ሲወዳደር እዚህ ግባ የሚባል አይደለም። ምኒልክ የሰለሞንን ጥበብ ለማየት ኢየሩሳሌም ድረስ የሄደች ቅድመ አያት ያላቸውና በሕይወት የሚገኙ ብቸኛው ሰው ናቸው ይላል የአሜሪካው ፕሬዚደንት። እንግዲህ እዚህ ጋር ከውላጅ ወደ ፍናጅ፣ ከፍናጅ ወደ ቅናጅ፣ ከቅናጅ ወደ አመለጥ፣ አሰለጥ፣ ማን ቤቴ፣ ደረሰ ቤቴ፣ ዱር ቤቴ፣ ደረባ ቤቴ፣ ሸማት፣ ምንዝላት፣ እንዝላት፣ እንጅላት፣ ቅማንት፣ ቅምቅማያት፣ ቅማያት፣ ቅድማያት፣ አያት፣ አባት፣ ልጅ እያለ ከሽበት ወደ ኩተት ሲወርድ ሲወራረድ ሲያልፍ ሲተላለፍ የመጣ በየዘመን ውስጥ የነበረ ፊውዳሊዝም ነበር። በመላው ዓለም ላይ በጣም የሚገርመኝ ነገር ድሮ ድሮ ባሪያ ሲሸጥና ሲለወጥ ብናገኝ በእርግጠኝነት እያንዳንዳችን ባሪያ ከገበያ ሄደን እንገዛ ነበር። ሰው የዘመኑ ውጤት ነው። ከዓለም ፊውዳሎች የእኛ ፊውዳሎች በእጅጉ የተሻሉ ነበሩ። ሰው አያስጎትቱም። እዚህ ጋር ወደ ገጽ 247 ሊድና እንዲህ ላድርግ። ምኒልክ በየቦታው ያሉ ሰዎች ጅማ አባ ጅፋርን ጨምሮ ሰውን እየሸጡና እየለወጡ አስቸገሯቸው። እኚህ ታላቅ ሰው ራሮት ቦጨቃቸውና ከቁጣ ጋር ጭምር እንዲህ ብለው ለአባ ጅፋር ደብዳቤ ጻፉ። ገጽ 247 ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ለማን የጻፉት? ለአባ ጅፋር። አባ ጅፋር ምንድናቸው? የኦሮሞ መሪ። ለሳቸው የጻፉትን ደብዳቤ እንመልከትና የእኛ ሀገር ምሁራን ተብዬዎች እንዴት ታሪክ እንደሚያበላሹ እናይ። ለዚህ ነው ያልተማሩ ምሁራን ያቆዩአትን ሀገር የተማሩ ማይማን ሊያፈርሷት ቢንደረደሩም ይፈርሳሉ እንጂ አያፈርሷትም የምለው። ይድረስ ከአባ ጅፋር፣ ይህንን የደንብ ወረቀት ጽፈንልሃል። ከጃንጀሮ ወደ አንተ ሀገር የመጣውን ጋላ ከእንግዲህ ከእጄ ገባልኝ ብለህ ጭቦ አድርገህ ባሪያዬ ነህና አንተንም ልበድልህ ልጅህንም አምጣና እንደ ከብት ልሽጠው ልለውጠው አትበል። ይህን ያህል ዘመን አባቶቻቸው ከአባቶችህ ልጆቹ ከአንተ ጋር አብረው ኑረው ባሪያ ሊባሉ አይገባም። በአደባባይም ባሪያዬ ነው እያልክ አትሟገት። የሰው ባሪያ የለውም። ሁላችንም የእግዚአብሔር ባሪያዎች ነን። እግዚአብሔር ከሰው መርጦ ከሰው አልቆ ሲያስገዛ ጊዜ በሰው መጨከን አይገባም። ለሰው ቢያዝኑ እድሜ ይሰጣል። እኔም ጋር በእግዚአብሔር ቸርነት ጎንደሬ ሁሉ ተሰብስቦ እዚህ ሸዋ መጥቶ ተቀምጧል። ልብ አድርጉ። ለአባ ጅፋር ሲጽፉ ይድረስ ከልጄ ከጅማ አባ ጅፋር ይሉና ጎንደርን ግን ትንሽ ራቅ ያደርጉታል። አገሬ ልግባ ያለ እንደሆነ ባሪያ ነህ ተብሎ ሊያዝ ነውን? ጎንደሬን ነው እንግዲህ። ዳግም ወደደው ተመቸበት ቦታ ላይ ይቀመጣል እንጂ ከአንድ ሀገር ተነስቶ ወደ ጃንጀሮ ቢሄድ፣ ወደ ሌላ ወደ ወደደው ሀገር ቢሄድ የኔ ዜጋ ነው ብለህ ልትይዝ አይገባም። የጃንጀሮም የሌላም ሀገር ሰው አንተን ወዶ ወደ አንተ ሀገር ቢገባ የጃንጀሮም ገዢ ሌላውም ገዢ ሁሉ የኔ ዜጋ ነው ብሎ አይያዝ። ድሃው ወደደው የተመቸው ቦታ ይደር። የካቲት 8 ቀን 1902 ዓ.ም አዲስ አበባ። ምኒልክ ያኔ ሰው የተመቸው ቦታ ይደር ብለው ነበር። ዛሬ ወላይታ ሲዳማ ጋር ማደር ከበደው። ኦሮሞ ሶማሌ ጋር ማደር ከበደው። አማራ ጉራ ፈርዳ ማደር ከበደው። ምኒልክ ያኔ ምን ያህል ልቀው ከዘመን በልጠው ይመሩ እንደነበር ስናይ አንዳንዴ ትንንሾች ትልልቆችን ሲዘልፉ ስመለከት እንደ ሰው ያመኛል። እርግጠኛ ነኝ እናንተም ያማችኋል። የተማሩ በተማሩ ቁጥር ቁልቁል የሚሄዱ፣ ካሮት ቁልቁል የሚሄደው ምግብ ፍለጋ ነው። እነሱ ቁልቁል የሚሄዱት ምን ፍለጋ እንደሆነ አንድዬ መድኃኔዓለም የኢትዮጵያ አምላክ አላህ እሱ ይወቀው። ያዋቃ። የመጨረሻ ንባብ ገጽ 249። በጣም ተናደዱ አፄ ምኒልክ። እንዲህም እያስጠነቀቁ እንዲህም ሰው እንደ ባሪያ እንዳይሸጥ እየከለከሉ እየሸጡ ቢያስቸግሯቸው ጊዜ ምን ያህል መረር ጠንከር ኮስተር እንዳሉ ተመልከቱ። አንዳንዴ መሪ መረር ማለት አለበት። ኧረ ምረር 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 እንደ ቅል አልመር ብሎ ነው ዱባ የሚቀቀል። እዚህም እዛም የማንም ዱርዬና ወሮበላ እየተነሳ የሚፈነጨው መሪ አንዳንዴ መረር ማለት ሲያቅተው ነው። መሪ ቆፍጠን መረር ኮሎኔልም መሆን አለበት። የባሪያ ነገር ከዚህ ቀደም አትሽጥ አትግዛ ብዬ በአዋጅ አስከልክዬ ነበር። አንተ ግን ውስጥ ለውስጥ መሸጥን መግዛትን የማትተው ሆንክ። ይልቁንም በዳር በዳር ያለው ሚስቱንም ልጁንም ይሸጥ ጀመር ማለትን ሰማሁ። አሁንም በዳር ሀገርም በሌላም ሀገር ቢሆን ባሪያ መሸጥና መግዛትን ተወኝ። እንግዲህ ባሪያ ስትሸጥ ስትገዛ የተገኘ ሰው እስከ ዘመድ እያሰርኩ ስራ ለሚያሰራ ሰው እሰጥሃለሁ። የካቲት 29 ቀን 1990 አዲስ አበባ። ይህም የምኒልክ ደብዳቤ ነበር። እኚህ ሰው ለኢትዮጵያ ያልዋሉት ውለታ የለም። እያንዳንዶቻችን ስማችንን እንዳንቀይር አልበርት፣ ሮበርት፣ ጋብርኤሎ የተለያዩ ስሞች እንዳይኖረንና አሁንም ደግመዋለሁ፣ የመጨረሻ መድረኬ ስለሆነ ካሁን በኋላ የመድረክ ዲስኩር አላደርግም። በዚህ የመጨረሻ መድረክ ላይ ደግመዋለሁ። መገርሳ፣ ወየሳ፣ ዲሳሳ፣ ገቢሳ፣ ጫልቺሳ፣ ቀበኔሳ፣ ሶሬሳ፣ አራርሳ፣ ቂጤሳ፣ ሚልኬሳ፣ ናኔሳ ስማችንን እንዳለ የያዝንበት ኪሮስ፣ ሀጎስ፣ ትርሃስ፣ ሀዳስ፣ ስላስ፣ ገብረ ሊባኖስ፣ ገብረ ታቴዎስ፣ ኮስተር ያሉ ስሞች ደግሞ ዳምጤ፣ ነውጤ፣ አዝብጤ፣ እርገጤ፣ ደፍጥጤ፣ ሸንቁጤና ላጤ። ወደ ሰራተኞቹ ስንሄድ ሁላችንም እንሰራለን፣ ግን ትንሽ በለጥ ይሉናል። ጠንክር፣ ዘብር፣ ደንድር፣ ወጥር፣ ሽኩር፣ መንሱር፣ ቦንገርና መንክር እዚህ አዳራሽ ውስጥ አንድ ላይ ያለን እንዴት ያምርብናል! እንደዚህ በሰላም አብረን ስንኖር። ጎበዝ፣ እንዴት ሰው በ21ኛው ክፍለ ዘመን በዱላ ይጣላል? በጣም ያሳዝናል፣ በጣም ያሳፍራል። እኔ ለዚህ ወጣት ትውልድ የምነግረው ነገር ኢትዮጵያ ሁል ጊዜ ደግመዋለሁ። ማስታወቂያ ስንደግም የለ የቢራ ማስታወቂያ ስንደጋግም አይደል የኖር ነው። ጥላቻ ስንደጋግም አይደል የኖር ነው። ብዙ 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 ነገር ደጋግመናል። ለወጣቶች የምመክረው ትልቁ ነገር 100 ሚሊዮን ህዝብ አለን። የምንወዳደረው ከ7.4 ቢሊዮን የዓለም ህዝብ ጋር ነው። ዓለም ዛሬ ጨረቃ ላይ ምን ላድርግ፣ አዳዲስ ፕላኔቶች ላይ የሰው ልጆች እንዴት አድርገው መኖር ይችላሉ እያለ ለሰው ልጅ መኖሪያ ሲያስብ፣ እኛ ግን የሰው ልጅ ከተለያየ ቦታ የሚገፋበትን መንገድ እናስባለን። ጥቂት አንድ ሰው ሲለው ሰምቻለሁ፣ አክቲቪስት ሳይሆን active beast ብሏቸዋልና በጣም ደስ ብሎኛል። አክቲቪስቶችን ብቻ አልወቅስም፣ ዋነኞቹ ፖለቲከኞች ልብ አድርጎ ወጣቱ እነሱ ምን በመሰለ ሆቴል ውስጥ ተቀናጥተው እያደሩ የጤፍ እንጀራ እያማረጡ የመኪና አይነት እያማረጡ በል ሲላቸው በስተርጅና እየቀበጡ ልጆቻቸውን በምዕራቡ ዓለም አመናሽተው እያስተማሩ፣ አንተ ግን ያንተ እናት ጠላ ሽጣ ጭራሮ ለቅማ ጉሊት ጠርጋ ዩኒቨርሲቲ ተልከህ ተአምር ትፈጥርልኛለህ ብላ በተስፋ ስትጠብቅ የወንድምህን አስከሬን የምትቀበልበት ምንም አይነት ምክንያት የለም። አንድ ላይ ሆናችሁ ተዉ በሏቸው። እኛ ድሮ ካምፓስ ስንማር፣ እኔ ድሮ አስተማሪዎቼ ሲያስተምሩኝ የሚነግሩኝ ቀለም ነበር። ብሔረሰብ በነገራችን ላይ የኃጢአት ውጤት መሆኑን ታውቃላችሁ። ባቢሎን ላይ ሰዎች ፈጣሪ ላይ ለመድረስ፣ ዝርዝር ውስጥ አልገባም፣ ሲሞክሩ ቋንቋቸው ተደበላለቀ። መጀመሪያ ሰው ነን። ሰው ሰው ሰው። ኢትዮጵያውያን ደግሞ በሚገርም ሁኔታ ተገምደናል። የእድሜ ልክ የእድሜ ዘመን ጓደኛዬ ከ1971 ዓ.ም. ጀምሮ አጋጣሚ እዚህ መካከል አለ። ብዙ ሰዎች ይህን ፕሮግራም ይመለከታሉ። ደግሜ ደጋግሜ እናገራለሁ። የሰፈሬ ልጅ ሆና ያገባኋት ልጅ ጉራጌ ናት። በእድሜ ከኔ በ5 ዓመት አካባቢ የምታንስ። ወንድሜ ያገባት ስልጢ ናት። ሙስሊም ሆኗል። የዛሬ 35 ዓመት። እህቴ ፀሐይ፣ ወንድሜ ብርሃኑ ነው ስሙ። እህቴ ፀሐይ ሁሴን አብደላን አግብታ ክርስቲያን ሆኖ ታሪክ ሁሴን፣ ናትናኤል ሁሴን እና ተመስገን ሁሴን የሚባል ልጅ ወልደዋል። እኛ ቤት ሰጥተን ተቀብለናል። ሰጥቶ መቀበል ኢትዮጵያ ውስጥ በጣም ያለ ነገር ነው። የወንድሜ መገርሳ እዚሁ አለ። ወንድሜ መገርሳ፣ የመገርሳ ልጆች የተወለዱት አዲስ አበባ ነው። ስለዚህም ኦሮምኛ የሚባል ነገር አያውቁም። አዲስ አበባዊ ናቸው። ቦታቸውም አዲስ አበባ ነው። በጣም በሚገርም ሁኔታ አንድ ሰሞን ተጀምሮ ነበር። አዲስ አበባ ኬኛ የኛ፣ ጎንደርና ወለጋ። እስቲ ምን አገባቸው ጎንደርና ወለጋ አዲስ አበባ መጥተው ኬኛ የኛ የሚሉት? የአዲስ አበባ ልጅ የት ሄዶ የኛ ይበል? ሁሌ ነው ምለው። ፕላኔት ላይ ምን አይነት አስተሳሰብ ነው? አንድ መሬት ይዘህ ሌላ መሬት፣ ሁሉም እኮ ያንተ ነው። ማን ይከለክልሃል? ከሰሜን ጫፍ እስከ ደቡብ ጫፍ ብትሄድ፣ ይሄው የዛሬ 2 ሳምንት እሁድ ዕለት ሐዋሳ ነበርኩ። የወንድሜ የአመንቴ ልጅ ጌታሁን ገብረ እግዚአብሔር የሚባል የትግራይ ልጅ አገባች። ሲወልዱ ሰው ነው የሚወልዱት። አህያና ፈረስ ተቀላቅሎ በቅሎ አንወልድ። እኔ በጣም አዝናለሁ። አሁን ኢትዮጵያ የቸገራት ነገር ምጣኔ ሀብቷ በጣም ወድቋል። ምጣኔ ሀብቷ ከፍ እንዲል የሚሰሩ ምሁራን ያስፈልጋሉ። የምጣኔ ሀብት ምሁራን በሙሉ ፖለቲካ ውስጥ ናቸው። የማህበራዊ ሳይንስ ምሁራን እዚህ ውስጥም ልትኖሩ ትችላላችሁ። ማህበራዊ ምስቅልቅል እያመጣችሁ ነው። ትምህርቱ የተገላቢጦሽ ነው እንደሚሰጠው እኛ ሀገር። የታሪክ ምሁራን እምዬ ምኒልክን አላውቃቸውም። ብታውቃቸው ነው የሚገርመኝ። ሰው ሀገር ፍርፋሪ እየለቀምክ እንዴት ልታውቃቸው ትችላለህ? ቃላት አልመርጥም፣ ቃላት አልመርጥም። አባቶቼ ቃላት መርጠው አይደለም። አብዲሳ አጋ ጀግናው፣ ገረሱ ዱኪ፣ በቀለ ወያ፣ አሞራው ውብነህ፣ ሸዋነሽ አበራ፣ ሸዋረገድ ገድሌ፣ ባልቻ ሳፎ፣ ፍቅረ ማርያም ይናዱ፣ አበራ ካሳ፣ አስፋ ወሰን ካሳ፣ ጃገማ ኬሎ፣ አብቹ። እኔ የሚገርመኝ ነገር የእኔ የኦሮሞ ልሂቃን ገዳን ለማስተዋወቅ ከሚሄዱበት ጥረት ይልቅ የምኒልክን መጥፎነት ለማስተዋወቅ የሚሄዱበት ርቀት ይበዛል። 6000 ዓመት በፍቅር አባት እናቶቻችን ኖረዋል። በፍቅር አንድ ላይ ሆነው ጠላትን አሳፍረዋል። ትንትን አድርጌ መናገር እችላለሁ። 6000 ዓመት ምርጥ ታሪክ አለን። ለ6000 ዓመት ምርጥ ታሪክ አንድም ሐውልት አላየሁም። አኖሌ ጡት ተቆረጠ ብለው ኢትዮጵያ ውስጥ እኮ ጡት ተቆርጦ አያውቅም በጭራሽ። የጡት ልጅ እንጂ ያለው ጡት መቁረጥ የለም፣ ባህልም የለም። 20 ሚሊዮን ብር በእናታችሁ በብዙ ድንጋይ ላይ ድንጋይ ለመጨመር 20 ሚሊዮን ብር ይወጣል። 20 ሚሊዮን ብር። እኔ የጭንቅላት ችግር ካልሆነ በስተቀር እኮ እንደው ይህን ያህል ፍቅር ካላቸው የጡትና የእጅ ትልቅ ጤና ጣቢያ ሰርቶ 20 ጡት ላይ እኮ ማስቀመጥ ይቻል ነበር። የጡት ስዕል እግዚአብሔር ወላሂ እንዴ! እኔ አንዳንዴ እኮ እኔ ማሰቢያችን ተሰርቋል እንዴ? ዝም ብለህ እጅና ጡት ታቆማለህ? ምን ለማሳየት፣ ምን ፍለጋ? እስቲ የሚያስገኝልን ዳቦ ሊሆነው ነው ለኦሮሞ ልጅ? ደስ የሚለው ግን አኖሌ ቦታ ላይ፣ አኖሌ እዛ ሐውልቱ ያለበት ቦታ ላይ አንድም ቀን አማራና ኦሮሞ ተጋጭተው አያውቁም። ቦታው ላይ ሄጃለሁ። ምክንያቱም የሚነገረው ታሪክ ውሸት መሆኑን እዛው ቦታ ያሉ ሰዎች ስለሚያውቁ። ከዚህ በኋላ ካጣሏቸው ልብ አድርጉ፣ እኔን እያስገደልኳቸው ማለት ነው። ከዚህ በኋላ ሆን ብለው ካጣሏቸው እንዴት ነው ጎበዝ? ንግግሬን ላሳጥርላችሁ። በጣም የማዝነው፣ በጣም የሚያመኝ ስንትና ስንት የሚገርም ታሪክ እያለን በቅርብ ጊዜ የተገጣጠሙ ሀገሮች ታሪካቸውን ሊያጎሉ ሲሞክሩ እኛ ታሪካችንን ሁልጊዜ ቁልቁል መጣል። ንግስተ ሳባና ንጉሥ ሰለሞን አፈ ታሪክ ነው ስንል እኛ የመን እኛ ናት አሉ። ጭራሽ ዚምባብዌ የዚምባብዌ መልክ ታውቃላችሁ፣ እኔን ነው የሚመስሉት። ሳባ የኛ ናት አሉ። እሷ አፍንጫዋ ረጅም ምናምን፣ ከንፈሯ ለስላሳ እና ዚምባብዌዎች እንኳን የኛ ነው ሲሉ እኛ ግን የኛ አይደለም። አጠቃላይ አወቅም ብለን ለምሳሌ ፕሮፌሰር ፍቅሬ ቶለሳ ጅግሳ የአማራና የኦሮሞ የአንድነት ታሪክ ብለው ሲጽፉ እንዳለ ዘመቱባቸው፣ ከዳር ዳር ተነሱባቸው። ለምን? ስለ ፍቅር ስለጻፉ። አቤት ስለ ጥላቻ ስትጽፍ የሚከተል ሰው ብዛት። ምክንያቱም ከአመፃ ብዛት የተነሳ በሰዎች መካከል ያለች ፍቅር ትቀዘቅዛለች ስለሚል ጥላቻ ከጻፍክ አንዱ ምን ብሎ እንደጻፈ ልንገራችሁ። እኔ ላይ ታዬ የሚባል ሰው አስገርፎኛል ብሎ ጻፈ። ኧረ በእናትህ እኔ ስሳደድ ነበር እንኳን ላስገርፍ ቀርቶ እስቲ አደባባይ መጥተህ ተናገር በትልቁ። ማን በሚል ስም ነው የሚጽፈው? ኤርሚያስ ተኩማ። ትክክለኛ ስሙ ግን ማን ነው? ህሩይ ኤፍሬም። መድኃኒት ፈንድ አስተዳደር የሚሰራ ማንነቱን ሁሉ አወቅኩ። በጣም ታዝናላችሁ። ስለ ኢትዮጵያ ከጻፋችሁ አንድ ቀን ተነስተውብኝ የማያውቁ ሰዎች ዘመቱብኝ። እኔ ግን እንኳን መዝመት በላይ ዘለቀ ለኢትዮጵያ 5 ዓመት ሙሉ ሞቶላታል። በሱ ልጨርስ። ምን እንዳለ ታውቃላችሁ? ልጁን አሰሩበት ጣሊያኖች። በነገራችን ላይ በላይ ዘለቀ ልጅ paralyze ሆናለች። ከጎጃም ጀግኖች ጋር ሆኖ 5 ዓመት ሙሉ ደም ተፋ። በጎጃም ስነ ልቡና ውስጥ አደገ። ሰው በራሱ ስነ ልቡና ነው የሚያድገው። መጨረሻ ላይ ይዘውበት ና አሉት። እንደ ኃይሉ ተክለ ሃይማኖት፣ እንደ ትግራዩ ኃይለ ሥላሴ ጉግሳ በክብር ትኖራለህ ሲሉ ለሱ ያ ክብር አልነበረም። ክብር ስላልነበረ ምን አለ? ስትፈልጉ ቃል በቃል ይሄን ነበር ያላቸው የላከላቸው፣ ቀቅላችሁ ብላት። ለአንድ ልጄ ስል ኢትዮጵያን አሳልፌ አልሰጥም፣ የኢትዮጵያን ልጆች አሳልፌ አልሰጥም። ስለ መዓት ትውልድ ያስብ ነበር። አሁን እኛ እኮ ነን እነዚህን ሰዎች የምንወቅሰው። ኳሲል ማምዬ ድረሽ ምንል ቦምቦሊኖ ሲቀርብልን ቀዳዳው ላይ እናፈጣለን። የህይወት መስታወት አቅርቦ ከፊታችን ላይ የአይንህን ጉድፍ አንሳ ሲባል ጉድፍ ከማንሳት ይልቅ መስታወቱ ላይ ቀዳዳ እንፈልጋለን ስንጥቅ። የፍቅር ታሪክ አናቆምም እንዴ ጎበዝ? አንዳንድ ብር አዋተን 100 ሚሊዮን ብር የፍቅር ታሪክ ልጆቻችን ቁጭ ብለው ማኪያቶ እየጠጡ የሚያወሩበት፣ የሚያወጉበት፣ የሚጋቡበት፣ የሚታረቁበት፣ የሚስማሙበት። እንዴት አባት ልጆቹን ያጣላል? ድክም ያሉ ሽማግሌዎች እኮ ናቸው። አይታችኋቸው ከሆነ መድረክ ላይ ተደግፎ የሚወጣ ሰው ፍቅር ነው ማውራት ያለበት። ፍቅር እንደሚያወሩ ሰዎች እንዲህ እንዲህ እያልክ እንዴት ጥላቻ ታወራለህ? በጣም በእውነት እድሜንም እንትን ይላል። አንዳንዱ እድሜ ዘልዛላ ነው፣ ክፉ ሰው እንደው አንዳንዴ እናደዳለሁ። ንግግሬን በዚህ ልጨርስ። ስጨርስ ግን ሁልጊዜ እኔን ያሳደገኝ ማህበረሰብ የሚያሳዝናችሁ እኮ ስለ አቴንስ ዲሞክራሲ ነው የምንማረው። አንድ ቀን ፈጣሪ ቢፈቅድ እዚህ ላይ ጽፌዋለሁ ስለ ገዳ ዲሞክራሲ። አንድም የስነ ምግባርና ስነ ዜጋ ትምህርት መጽሐፍ ላይ የለም። ስለ አኖሌ ከሚያወሩልን ምን አለ የገዳ ዲሞክራሲን በአፍሪካ ደረጃ ቢያስተዋውቁት፣ አፍሪካውያን ቢማሩበት፣ የአድዋን ድል አፍሪካውያን ቢያከብሩት፣ የጥቁሮች Pan African ቀለማት አይደል እንደሚባሉት እነዚህ 12 ሀገሮች የወሰዷቸው ምን አለበት? ስለዚህ ብንወስድ እንዴት ሰው በዓለም ፊት በ21ኛው ክፍለ ዘመን ስለ ጸብ ያስባል? እባካችሁ ወጣቶች፣ እነዚህ mood ያልገባቸው የኔ ቢጤ ሽማግሌዎች mood ኣችሁን ሲያበላሹ፣ mood ኣችሁን ሲጨርቡ፣ እንዲህ አይነት ቋንቋ አልወድም፣ ዝም አትበሏቸው። አንዳንድ ጊዜ እኮ አክብሯቸው። እነዚህ ኢትዮጵያን የሚወዱት ታግ ምሁራን አሉ፣ በጣም የሚደንቁ ግን ተደብቀዋል፣ ተደብቀዋል። ስለዚህ በቦረና ምርቃት ነው የሚጨርሰው። Bobbaan nagaa, bobbafannee galchuumi nagaa, ፎራ ጎሴ ነጋ, ጎስቦረን ሶበፊ ጉና ነጋ, ቱላ ሰግለን ነጋ, waan hamtuu nurraa dhowwi። ምን ማለት እንደሆነ ታውቃላችሁ? ክፉን አርቅልን፣ ijoollee nu dhalchisi፣ ልጆች ይወለዱልን። Nama guddaallee nu bulchi፣ ትልቅ ሰዎች ይኑሩልን። Eelaa nu burqi፣ ምንጭ ይፍለቅለቅልን። Maddaa nu gabbisi፣ eelaa nu burqisiisi። እንዴት ደስ ይላል! Horaa bulaa deebanaa እንደዚህ ብሎ ሁሉም nu warra nagee ይላል። እኛ የሰላም አምባሳደሮች ነን። ሁሉም ማህበረሰብ የሰላም አምባሳደር ነው። ቢሾፍቱ ባለፈው አውሮፕላን ሲወድቅ አይታችኋል። በ7 በ12 በ3 በ8 እንጀራ እያዙ ምን እያዙ ሄደው እዛ ጋ ሲያለቅሱ ለማያውቋቸው ሰዎች የሰው ልጅ የሰው ዘር ትቢያ ሆነ ብለው፣ የእነዚህ ልጆች ግን ሰው ዘቅዝቀው ይገላሉ። አትፍረዱባቸው። ተሰራባቸው፣ ሰጠናቸው ጥላቻ፣ እሱን መልሰው አንጸባርቁ፣ መልሰው እሱን አንጸባርቁ። አብረው የኖሩ ሰዎች አይታችኋል። እዚህ በፊት ሀገረ ሰላም ነበር የምትባለው፣ አሁን ሁላ የምትባል ከተማ አለች። ሄጄ ነበር በቅርብ ቀን። ሲዳምኛ ብቻ የሚችሉ ሰዎች እዛው ተወልደው አድገው እነሱ ናቸው የተቃጠሉት፣ እነሱ ናቸው የተገደሉት። በክልል ጥያቄ ዝለል ሲሉት እስኬት የሚል እንጂ ለምን የማይል ትውልድ ፈጠሩ። የትምህርት ስርዓቱ ኮብልስቶን ፈጠረ። አመሰግናለሁ።